ኢህአዴግ መንግስት እንደ መንግስት ሰሞኑን በመግለጫ ያስቀመጣቸው ነገሮች እሰየው የሚያሰኙ ናቸውና ህዝቡ የሚጠብቀው I think እነኚህን በተግባር እንዲተረጎሙና በአብዛኛው ብሔራዊ መግባባት ላይ እንዲሰራ፣ ያሉት ከጥላቻ ይልቅ መግባባት የሰፈነበት ፖለቲካ እንዲኖር ህዝቡ ይፈልጋል። መንግስትም ይሄንን አቅጣጫ ነድፎ በዚህ መስመር እንደሚሰራ ነው መግለጫው የሚያመለክተው እና ይሄ የሚያስደስት አካሄድ።
ውሳኔ ተወሰነ ሲባል ዝም ብለህ ተግባር አይደረግም። ይሄ ነው። ተግባር ቢደረግ ህዝቡ ይደገፋል።
መንግስት በተግባቡበት ልክ እስከታይ ድረስ ወርዶ ተጨባጭ ውጤት ማምጣት የሚቻል ከሆነ በህዝብና በመንግስት መካከል የተሻለ መተማመንና የተሻለ ሰላም ይኖራል። የተሻለ መተማመንና ሰላም ሲኖር ደግሞ የተጀመሩት ልማቶች፣ እድገቶቹ የበለጠ ተጠናክረው የህብረተሰቡ ተጠቃሚነት የሚቀርፍበት ሁኔታ ይኖራል የሚል አስተያየት ነው ያለኝ።
እንግዲህ ለቀጣይ ያው መንግስት የህብረተሰቡን ችግር በቅርበት ማዳመጥና ከህብረተሰቡ ጋር ጎን ለጎን መስራት ይኖርበታል። እንደዚሁም እንደገና የሚፈጠሩ አለመግባባቶችና ችግሮችን በፍጥነት ለመፍታት መሞከር መቻል አለበት ብዬ አስባለሁ።
ጠያቂ ማህበረሰብ ተፈጥሯል። የተፈጠረው ጠያቂ ማህበረሰብ ግን መልስ ሰጭ ደግሞ አመራር ያስፈልገዋል። የተጠየቀውን ያክል እርካታ የሚሰጥ መልስ ባለመሰጠቱ ወደ ደረጃ ተደርሷል ብዬ ነው የማስበው። አሁን ላይ የተገመገመበትም አንዱ አግባብ እሱ ነው። አመራሩ በትክክለኛ ቁመና ህዝቡን ማገልገል መቻል አለበት። ትክክለኛ መልስ መስጠት መቻል አለበት። ያን ከማድረግ አንጻር ያሉ ውስንነቶችን በደንብ አድርጎ ዳስሷል።
አራቱ ብሔራዊ ድርጅቶች በቁርጠኝነት የሰጡት መግለጫ ውስጣቸውን አንብበው ውስጣቸውን ተረድተው የሰጡትን መግለጫ በጣም ወድጀዋለሁ። መቀጠል ያለበትም ነው። ግን ምንድነው መንግስት ራሱ አጣርቶ ያያቸው ነገሮች አሉ። ውስጥ ላይ ችግሮች አሉ። ለችግሮች መነሻ የውስጥ ችግሮች እንዳሉ ተረድቷል። ያን እስከተረዳ ድረስ ከኋላ የሚጫወቱትን ቁማርተኞችን ለይቶ ለህግ ማቅረብ አለበት።
ሆን ብለው የሚጎትቱ፣ ስራን እንዲጓተትና መንግስት እንዲነቀፍ የሚፈልጉ አመራሮች አሉ። ስለዚህ ያን አይነት ስርዓት እንዳይኖር እስከታች መጥተው ተግባራዊነቱ ላይ በጣም ቢሰራ እኔ ጥሩ ራስን ማየት ነው ብዬ ነው የማስበው።
የህዝብ ጥያቄ ከተመለሰ ያው መግባባቱ ይመጣል። ስለዚህ የህዝብ ጥያቄ ደግሞ በሙሉ በአንድ ጊዜ ሊመለስ ባይችልም በየደረጃው ግን እንደ በፊቱ ጊዜ ይሄ ያው በመግለጫ ከሚቆም ወደ ተግባር በየጊዜው መጥቶ ቢሰራበት ነው እንጂ በመግለጫ ብቻ የሚቀጥል ከሆነ ያው እንግዲህ ተመልሶ ሌላ ችግር ነው ሊያመጣ የሚችለው። ስለዚህ ወደ ምድር ወርዶ በደንብ ቢተገብረው።